የኢክራምን ጉዳይ ማንም የማያውቀው የለም። Social media ላይ እንግዲህ ትንሽ ቆየት ያለ ሰው ማለት ነው። እኔም ከዛ ውስጥ አንዱ ነኝ እና አውቀዋለሁ ነገሩን። Maybe በእኔም በኩል ስለ እሷ ጉዳይ ያለፈ ነገር አለ እና ስለ እሱ በኋላ መጨረሻ ላይ አወራችኋለሁኝ። ግን እቺ ልጅ እውነት ለመናገር ታሳዝናለች። የሆነባት ነገር ያሳዝናል። ግን ያሳዝናል ስላችሁ ሁሉም ነገር በራሷ ጥፋት ነው የሆነው። በራሷ አንዳንዴ እኔ ፈልጋ ነው የሚመስለኝ። Even ፈልጋ ነው እንጂ even ፈልጋ ነው በቃ ማለት አንዳንዴ ምላጭ ይሄ ምላጭ ያስወጣል ምናምን የሚባለው ነገር አለ አይደለ?
ያ ነገር ደግሞ ግዴታ መታከም አለባት። ለኦፕሬሽን ብር ካስፈልጋት ይሰባሰብላታል።
ምላጭ ወጣ ነው እንደዚህ ራሷን የቆረጠችው ብዬ ነው እኔ የማስበው።
አሁን ግን አያስፈልጋትም። በቃ ሰው እንዴት
ሁላችንም እናውቃለን በሰው ትዳር ላይ የገባችው
ሳርዬ ምንድን ነው ያመማት? ያመማት እኮ አልመሰለኝም ነበር።
እያደረገች የነበረው ነገር ሁሉ
ታይሮይድ ታውቂያለሽ መማርዬ?
አሞሽ ነው?
አንገቷ እንትን ብሏል።
ታይሮይድ አለሽ?
አዎ፣ እዚህ አንገቴ ላይ።
የውስጥ ነው የውጭ ነው አሉሽ? የውስጥ ነው የውጭ?
የሚወጣው ነው ግን መሰብሰብ አለበት። ገባሽ? እኔ ስለቆየብኝ አሲድ ሲረጭ ነበር በሰውነቴ ተበትኖ ስላልተሰበሰበ ነው። እና አሁን already መድኃኒት መውሰድ ከጀመርኩ ስለቆየው ትንሽ ጊዜ ነው የቀረኝ ለ surgery ው ማለት ነው። ያን ያቆየኝ እኔ።
መድኃኒቱ ሰራ አድርጊ ስትባይ ደግሞ አንቺ
ሴት በሰዓቱ እርጉዝ ነበረች። ከዛ ነገሩ እንደዚህ እንደዚህ እያለ ወለደች። ከዛ በኋላ ልጄን ላሳድግበት ከባሌ ላይ ውረጂ፣ ባሌን ተይልኝ፣ ልጄን ከባሌ ጋር ላሳድግ ብላ በስነ ስርዓት በየቤቱ ገብታ ጠይቃታለች። ምንም አታመጪም፣ በእኛ ሃይማኖት አራት ማግባት ይቻላል። ስለዚህ አንቺም ልጅሽን አቅፈሽ ቤትሽ ትኖሪያለሽ፣ እኔም ባሌን አግብቼ ባልሽን አግብቼ እኖራለሁ ነበር እያለች። ባልየው ደግሞ ፍትሃዊ ሰው አይደለም። አይደለም ለሁለት ሚስት የሚሆን ይቅርና ለአንድም የሚሆን አይደለም፣ ለአንድም ሴት የሚሆን አይደለም። So እዚህ ጋር እየተባለ ያለውን ነገር ላሳያችሁና ተመልሼ እመጣለሁ። እና እንደምታዩት በጣም የምትሰራ በጣም ድንቡሽቡሽ ቆንጆ በጣም የወደፊት ተስፋ ያላት ሴት፣ በስራዋ ስኬተኛ የሆነች፣ ስኬታማ የሆነች ሴት፣ ጎበዝ፣ ጀግና፣ በቃ የት ትደርሳለች የምትባል ሴት ዛሬ እየተለመነላት ነው ያለችው።
ዋጋ ከፍሏል። ሪም እንዲሁም ደግሞ ናቲ ፋሽን ማርያም መድኃኒት መግዣ ባጣሽ ቁጥር ሁል ጊዜም ብር ላኩልኝ ባለሽ ቁጥር ሁል ጊዜም እነሱ ብራቸውን እየሰጡ አረጋሽ ትሙት ነው የምልሽ። በየጊዜው እመቤቴን ነው የምልሽ። ሰው ይሄን ያህል እሺ ጁዬ ግን እኔ አልልም ማለትም አልፈልግም ነበር።
ብር ከሰው እየለመነች እየተጠቀመች ነው።
ከዛ እኔ ደግሞ ነይ ኢክሩ ስሪ ነይ እንደዚህ በይ።
ፎቷን እዚህ ጋር አስገባላችኋለሁ።
እኔ በቃ ልቤ ድርቅ ምርመራዋን ሳትጨርስ እንዴት ብላ ነው የምትመጣው?
የበፊቱ እዚህ ጋር ደግሞ እሷ ናት የአሁኗ።
ምክንያቱም እንደምታየው አንገቷ ላይ በጣም ችግር አለ።
ቪዲዮም ላይ አይታችሁታል። አላህ እኔ ማለት እኔ እንጃ ማለት ከባድ ነው ነገሩ።
በጣም አንገቷ እንደ አብጦ በጣም ብዙ ነገር እንትን ብሏታል። ገባሽ? ያ ነገር ደግሞ ግዴታ መታከም አለባት።
አሁን ለምትሰሙት ሰዎች ነገሩን አሁን ለምትሰሙት ሰዎች የሆነው እንደነገርኳችሁ ሰውየው በጣም ሴት ይወዳል እና ሴት በጣም ነው የሚቀያይረው።
ለኦፕሬሽን ብር ካስፈልጋት ይሰባሰብላታል። አሁን ግን አያስፈልጋትም። ሰው እንዴት አንቺ
ሳርዬ ምንድን ነው ያመማት?
በቃ ልክ ሴት ልክ እንደ ጫማ ነው የሚቀያይረው።
ያመማት እኮ አልመሰለኝም ነበር።
ልክ እንደ ጫማ፣ እንደ ልብሱ ምናምን፣ እንደ ሸሚዙ
ታይሮይድ ታውቂያለሽ
አሞሽ ነው?
በቃ እንደዛ ነው የሚቀያይረው።
መማርዬ?
እና አሁን በፊት ከዚህ ከኢክራም
አንገቷ እንትን ብሏል።
ታይሮይድ አለሽ?
በፊት የነበረችው ሚስት ያገባት እንደዚሁ
አዎ፣ እዚህ አንገቴ ላይ።
የውስጥ ነው የውጭ ነው አሉሽ?
ከሌላ ሴት ጋር እንደዚሁ break up አድርጎ ነው ወይም ተጣልቶ ነው ከሌላ
የውስጥ ነው የውጭ?
የሚወጣው ነው ግን መሰብሰብ አለበት።
ከምትላት ከኢክራም በፊት የነበረችው አሁንም በፊት የነበረችው ሚስቱ ደግሞ አሁንም ትዳር ነበረው ከእሷ ጋር ልጅም አለው።
ገባሽ? እኔ ስለቆየብኝ አሲድ ሲረጭ ነበር በሰውነቴ ተበትኖ ስላልተሰበሰበ ነው እና አሁን already መድኃኒት መውሰድ ከጀመርኩ ስለቆየው
አሁን እቺ ከኢክራም በፊትም የነበረችዋ ደግሞ ሁለት ልጅ አላት። አሁን አንደኛው ልጅ አድጓል፣ ሁለተኛው ልጅ ሆድ ውስጥ ነበረ።
ትንሽ ጊዜ ነው የቀረኝ ለ surgery ው ማለት ነው። ያን ያቆየኝ እኔ።
ሌላ ማግባት ሲያስብ ማለት ነው።
መድኃኒቱ ሰራ አድርጊ ስትባይ ደግሞ አንቺ ከኛ ጋር አውሪ።
የልጅቷ የሚስቱ ሆድ ውስጥ ነበር።
ምንም አያሳስብሽ።
ከዛቺ ሴት ኢክራምን ተይልኝ ባሌን ልጄን ላሳድግበት ላንቺም አይሆንሽም።
ራስሽን ጠብቂ፣ ራስሽን ጠብቂ። ሰውም አብሮሽ የሚወጣው ምንም ስትኖሪ ነው።
በመጀመሪያ ደረጃ እኔ ባሌን አውቀዋለሁ፣ እኔ ችዬው እኖራለሁ፣ ችግር የለውም ልጅ ስለወለድኩበት እንደዚህ ብለህ ራሱ ማለት አልነበረባትም።
ጭንቅላትሽን አይበርዙት። ይኸውልሽ የሚታከም ነገር ይታከማል። ሞራል ሲጎዳ ውስጥ ሲመረዝ
አይ የሚታከምም ነው።
ግን ያው በቃ ሴት ልጆች እኛ
ይሄ የሚድን ነገር ነው።
የሚድን ነገር ነው።
ስንወልድ ምናምን ትንሽ አጋዥ ያስፈልገናል።
ይወጣል። መድኃኒት daily የምትወስጂው ይሰጥሻል። ብዙ ሰዎች አውቃለሁ ያስወጡ
እንደዛ ብላ ሊሆን ይችላል። Okay, it's okay።
እና ምንም አታስቢ።
ተይልኝ ብላ ስትላት ማናችሁ ማያገባችሁ እሷ ማያገባትም ሁለተኛ ሚስት ሆኜ መግባት እችላለሁ ብላ ሚስቱን አፏን አስያዘች ማለት ነው።
ባለሽ ነገር ላይ ሰው አትጨምሪበት። ደግሞ በሽታ ይሻላል ከሰው በሽታ የአላህ በሽታ ይሻላል።
ከዛ ሚስቱ ተይ አለቻት። እረፊ እረፊ እረፊ፣ እኔ ህይወትሽን አበላሸዋለሁ።
ደግሞ አላህ የሚሰጠን በላ ለምን እንደሆነ ታውቂያለሽ አይደለ? እሱ ያዘጋጀልን ሲኖር ነው።
ወላሂ የሚገርማችሁ live ላይ እየገባች ነው እንደዚህ የምትላት ማለት ነው።
በምን በምን እኛ በላ የሚመጣብን የተመረጥሽ ስለሆንሽ ደስ ሊልሽ የሚገባሽ እንጂ ምንም ቦታ አትስጪ፣ ሰው ቦታ አትስጪ።
የማን ሚስት? የማሊክ ሚስት።
ህመምሽን የምትታመሚው ብቻሽን ነው።
ኢክራም ተይ፣ እኔ ህይወትሽን አበላሸዋለሁ።
አብሮሽ ያሳለፈውንና ያላሳለፈውን የምታውቂው አንቺ ነሽ።
ባሌን ከልጆቼ ጋር ልጆቼን ከባሌ ጋር ላሳድግ በህይወቴ ውስጥ አትግቢ ብላ ስትላት እስቲ ማን እንደሚያሸንፍ እናያለን ነበር የምትል የነበረው ኢክራም ማለት ነው።
ስለዚህ ስለማንም ምንም አይምሰልሽ። ራስሽን ጠብቂ፣ ቁንጅናሽን፣ ውበትሽን፣ ምንሽን ጠብቂ። መተሽ ብትን ትይባታለሽ ኢመራትን።
ወይ አንቺ ታሸንፊያለሽ ወይ እኔ አሸንፋለሁ እያለች ከባሏ ጋር እየተሳሳመች ከባሏ ጋር ቡና ሲጠጡ ከባሏ ጋር relax ሲያረጉ walk ሲያረጉ ጭራሽ ካሜራማን ገጥመው ያንን ቪዲዮ በየቀኑ አራት፣ አምስት፣ ስድስት ቪዲዮ post ያደርጋሉ ከሱ ጋር ማለት ነው።
ኢመራት የውሃ መንገድ ናት። ማንም የሚመጣባት እንኳን አንቺ የሁሉ ሰው ያለሽ እዚህ። እሺ
ይሄ ምንድነው? የሚስትየውን ጭንቅላት ማበላሸት ነው ማለት ነው። ስለዚህ በቃ ሚስትየውም ከአላህ፣ ልጅቷ ሙስሊም ናት፣ ከአላህ መንገድ አስወጣቻት። እኔ ያንቺን ህይወት ሳላበላሽ በቃ በስነ ስርዓት ሊያረገው የሚችል ሰው አይነት አነጋገራ እኔ ያንቺን ህይወት ሳላበላሽ በዚህ ምድር ላይ ምንም ነገር አላደርግም። ያንቺን የመጀመሪያ ህይወት እንደዚህ ያረግሽ ጊዜ መጀመሪያ የማደርገው ነገር ያንቺን ህይወት ማበላሸት ነው ብላ ነው ያለቻት ማለት ነው። ከዛ እስቲ የምታመጫው እናያለን ነው። ከዚህም ዛቻ ነው፣ ከዚህም ዛቻ ነው። በኢክራም በኩል ያለው ጥፋት እዚህ ግባ የማትሉት normal ሰው ለራሱ እንደዚህ በስነ ስርዓት ተነስቶ በቃ ላድርገው ብሎ የሚለው አይነት ጥፋት አይደለም። Okay፣ በቃ ምላጭ ነው የዋጠችው፣ ሰይጣን ነው የሆነችው። ጭራሽ የምትናገረው ሁሉ ምኗ ምኗ ምንም። ከዛ መጨረሻ ላይ በዛ ባያችሁት እንግዲህ በጣም የቱጃር ሰርግ ነው የሚመስለው ሰርጉ። አላሙዲን ልጁን የዳረ ነው የመሰለኝ እኔ የዛኔ ሰርጉን ሳየው ማለት ነው። ይሄ ሁሉ የሆነው ሚስትየውን ለማቃጠል ነው። ከሰርጉ በፊት ሚስትየው እንደዚህ እያለች ስታስቸግር ሄድና ባልየው ይኸውና ኒካሽ፣ መኖር ካልፈለግሽ ሂጂ ብሎ ፈታት ማለት ነው። ፈታትና ሰርጉን በዛ የመሰለ ሰርግ ተደግሶ፣ እኔ አይቼ አላቅም እንደዚህ አይነት ሰርግ ዱባይ ላይ እንደዛ ተደግሶ ተጋቡ። የሚገርማችሁ ነገር ሰርጉ ተደግሶ ቢያንስ እንኳን 2 ወር አልሞላውም ተፋቱ ሲባል ስንሰማ 2 ወር አልሞላውም። ምክንያቱም እኔ እርግጠኛ ነኝ ወደ በጣም ብዙ ሰው ነው፣ በመቶ በመቶዎች የሚቆጠሩ ሰዎች ናቸው የነበሩት አዳራሽ ውስጥ ለሰርጉ። የሰው አይኑ አለ። ልጅቷ እዚህ ጋር በጣም ሚስትየው ድሮ ሚስቱ በጣም በቃ እያቄመችባት ነው ያለችው ምናምን እና በቃ እቺ ልጅ መግደል ነው ሀሳቧ። በየትኛውም መንገድ ከአላህ መንገድ አወጣቻት ልጅቷን የምላችሁ ኢክራም ናት ልጅቷን ከአላህ መንገድ ያወጣቻት። ከዛ በቃ እንደዛ እያለች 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 መጨረሻ ላይ ሰርጉ ከተደገሰ ከምናምኑ ከ2 ወር በኋላ ልጅቷ እኔ አሁን ኢትዮጵያ ገባልሻለሁ፣ ቪዲዮ እየሰራች ነው፣ ወላሂ ቪዲዮ እየሰራች live ላይ እየገባች እኔ አሁን ኢትዮጵያ ገባልሻለሁ፣ ኢትዮጵያ ስገባ ግን በአንቺ ስም ነው ኢትዮጵያ የምገባው ብላ እየነገረቻት ኢክራም ግቢ የምታመጪውን አሳይሻለሁ፣ ይችኛዋ ደግሞ ግቢና የፈለግሽውን አድርጊ፣ I don't care፣ እኔ already ባሌን አግብቻለሁ። ከዛ እችኛዋ ትገባና ኢትዮጵያ እየተባለ ያለውን አሁን በ social media እየተነዛ ያለውን ነገር ታረግባታለች፣ ወይም ሂስድ ትሰራባታለች። ሐሰደትሃ ሂስድ አረገችባት፣ መጥፎ ነገር አደረገችባት። Okay፣ ከሴጣን ጋር ተባብራ ልጅቷን የሴጣን አደረገቻት። በቃ አደረገቻት። 2 ወር ባልሞላ ጊዜ ውስጥ እነዚህ ባልና ሚስቶች ተፋቱ ተባለ። እንዴ ተፋቱ? ገና እኮ 2 ወር አልሆናቸውም፣ የምቀኛ ወሬ ነው ምናምን እያለ ሰው ሁሉ ዝም አለ። እና መጨረሻ ላይ አይ ተፋተዋል። የተፋቱት ደግሞ ምን ስለሆነ ነው? ባልየው ከልጅቷ ማለትም ከኢክራም ሚዜ ጋ፣ ሴት ሚዜ ጋ cheat ሲያደርግ ተይዞ ተፈታ ተብሎ ተነገረን። አስቡት አስቡት እንዴት ህይወታቸው ቀስ እያለ ልክ እንደዛ ተነስተው የሰው መነጋገሪያ፣ የሰው አይን፣ በየቀኑ የሰው አይን ነው የሚገርፋቸው የነበረው። እንደዛ የነበሩ ሰዎች በአንዴ ተለያይተው በቃ በአንዴ የሆነ ነገር ከሽ እያለ ከሽ እያለ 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 በሶስተኛ ወር ያቺ የምታምረዋ ኢክራም፣ ያቺ ድንቡሽቡሿ ኢክራም፣ ያቺ ሰላም ያላት ውጤታማ ኢክራም ጠፋች። በቃ የሆነ ሰዓት ልክ HIV የያዘው ሰው እንዴት ነው በአንዴ ውልቅ የሚለው የሚከሳው? እንደዛ ጠቁራ ከስታ በ live ገባች። ሰው ሁሉ ምንድን ነው ነገሩ? ልጅቷ ከሳች። በቃ የዛ ጊዜ የነበረውን ነገር መቼም ታውቁታላችሁ። እኔ ምንም አልጨው አልጨመርኩበት አላጣፈጥኩት፣ ያለውን እየተናገርኩ ነው። ከዛም አሁን ዋለ ሰው ሁሉ። ከዛ ቀስ እያለች እየታመመች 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 ባልየውም በቃ ተፋቱ። የእውነት በእውነት በቃ 2 ወር ነው። እኔ በእርግጠኝነት 2 ወር ቢቆዩ ከዛ በላይ አይቆዩ። ተፋቱ። ምክንያቱም ልጅቷ ሄዳ ማድረግ ያለበትን ነገር አድርጋ መጣች። እችኛዋም ከአላህ መንገድ ወጣች። እችኛዋም ህይወቷ ተመሰቃቀለ፣ ላይመለስ ጤናዋም ጠፋ። ይኸው እንደምታዩት ማለት ነው። በሰው ትዳር ውስጥ ገብታችሁ የምታቦኩ ሰዎች፣ በሰው ትዳር ውስጥ ገብታችሁ የሰውን ህይወት የምትቀሙ ሰዎች፣ አራት ቢፈቀድም ያቺ ሴት የማትፈልግ ከሆነ፣ አይ አልፈልግም ብላ ካሳየች፣ ስሜቷን ካሳየች፣ ከገለጸልችላችሁ ከዛ ሴትዮ ራቁ፣ ከዛ ትዳር ራቁ። ህይወታችሁ ይሻላችኋል። በሞላ ወንድ፣ የትኛውም ወንድ እኮ ያስረግዛል። በነገራችን ላይ የትኛውም ወንድ ወንድ ከተባለ በቃ ያስረግዛል። የሰው ትዳር ውስጥ፣ የተሰራ ትዳር ውስጥ፣ የቆመ ቤት ውስጥ ምናምን ገብታችሁ የሰውን የቆመ ትዳር፣ የቆመ ቤት፣ የተረጋጋ ህይወት ምስቅልቅል ስታደርጉ ህይወታችሁ ላይመለስ እንደዚህ ይመሰቃቀላል። ይኸው እቺ ልጅ ዛሬ ሰው ስትረዳ የነበረች ለማኝ ሆነች፣ ለማኝ ሆነች። እንዳሳየዋችሁ ቪዲዮ ማለት ነው። መለመን ጀመረች። ስለዚህ አላህ ከእንደዚህ አይነት ነገር ይሰውረን፣ ይሰውራችሁ። በቃ ማለት እናንተን ከማይመጥን ቦታ አትገኙ። እንደዚህ አይነት ነገር ሲጀመር ውስጥ አትግቡ። ትዳር በቀጥታ ንጹህ፣ እዚህም እዚህም ስታዩት ንጹህ የሆነበት ቦታ ሲሆን ነው መግባት ያለባችሁ። እኔ ልጅ ያለው ባል ራሱ እኔ በህይወቴ በጣም ነው የምፈራው። እንደ አግብቶ ፈቶ ለራሱ ልጅ ካለ ወይኔ ይሄ ትዳር በቃ ምን ይሆን ምናምን ነገር ብዬ ነው የማስበው። ስለዚህ የኢክራም ህይወት በትንሹ ለማታውቁ ሰዎች ይሄንን ይመስላል። የእሷ ጥፋት 99.9% አለበት የኢክራም ጥፋት። ሌላው ደግሞ ያው ሰው ልጅ ከሰው በሰው ነው የሚጎዳውና ማለት ነው። ስለዚህ እምቢተኝነቷ ለጥሩ አልጣላትም፣ ለመጥፎ ነው የጣላት። ያው ፈጣሪ አፊያ አድርጋት ነው የምለው። እውነት ለመናገር እኔ በሰው ልጅ እንትን መፍረድ አልፈልግም። እና በዚህ አጋጣሚ እኔ I have to say sorry ኢክራምን፣ because እኔ በዛ ሰዓት ተይ ምናምን በቃ ተይ ያደረገችው ነገር ልክ ባይሆንም ተይ እንደዚህ አታርጊ ምናምን እያልን በጣም ብዙ ቀልደንባታል። በጣም ብዙ የሰው ትዳር ውስጥ ገብተሻል ብለን አሹፈንባታል። በዛ አማካኝነት ልቧ ተሰብሮም ከሆነ I have to say sorry፣ በጣም ይቅርታ። የእውነት የእውነት እኔ የሰው ልብ መስበር አልፈልግም። እኔ መሰበር ይሻለኛል።